بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين። ውድና የተከበራችሁ የተጅዊድ በአማርኛ ተከታታዮች፣ السلام عليكم ورحمة الله وبركاته። የአላህ ስብሓነሁ ወተዓላ ፈቃድ ከሆነ ዛሬ ስለ መኻሪጅ ልሑሩፍ ወይም ደግሞ የፊደላትን መውጫን በተመለከተ የምናይ ይሆናል ማለት ነው። ኢንሻአላህ አሁን የደረስነው ስለ ክፍል 2 ማለት ነው፣ መኻሪጅ ልሑሩፍ በሚል ነው የምንቀጥለው። የፊደላትን መውጫ ከማየታችን ወይም ደግሞ ወደ ዝርዝሩ ከመግባታችን በፊት መኽረጅ የሚለውን ቋንቋዊ ትርጓሜና እንደዚሁም ደግሞ የተጅዊድ ምሁራኖች ያስቀመጡለትን ትርጓሜ ምን እንደሆነ መጀመሪያ ላይ እንመለከትና ከዚያ በኋላ የፊደላት መውጫዎች ብዛታቸው ስንት ናቸው የሚለውንም የምናይ ይሆናል ማለት ነው። በቅድሚያ መኽረጅ ማለት ምን ማለት ነው? መኽረጅ የሚለው መሐል ኹሩጅ ወይም ደግሞ መውጫ፣ የአንድ ነገር መውጫ ቦታ የሚል ትርጓሜ ይዞ እናገኘዋለን። ማንኛውም ነገር መውጫ ቦታ ከሆነ ያ ነገር መኽረጅ እንለዋለን ማለት ነው። ማንኛውም ነገር ያገለግላል ማለት ነው መኽረጅ የሚለው። ወደ ተጅዊድ ምሁራኖች ገለጻ ስንመጣ ስንመለስ ግን መኽረጅ የሚለውን ቃል የተጠቀሙት ለማን ነው? አንድ ፊደል መውጫውን ለማመላከት ወይም ደግሞ የአንድ ፊደል መውጫ ቦታና አንዱ ከአንዱ የሚለይበት መሆኑን ለማመላከት ነው። ወይም ደግሞ ምንድነው መሐል ልኹሩጅ ወተሚዚህ አን ገይሪህ ይላሉ። አንዱን ከሌላው ቦታ ለመለየት፣ ምሳሌ አሁን የአንዱ መውጫ ቦታ አለ፣ የሌላኛው መውጫ ቦታ አለ። ስለዚህ አንዱን ከአንዱ ለመለየት የምንጠቀምበት ይህ መኽረጅ መውጫ ቦታ ማለት ነው። መኽረጅ የሚለው ቃል ማለት ነው። ስለዚህ መኽረጅ የሚለው አንዱን ፊደል ከሌላኛው ፊደል የምንለይበት የሆነ የራሱ የሆነ መውጫ ቦታ የሚለውን ቀጥታ ትርጓሜ ይዝልናል ማለት ነው። ጠይብ፣ መኽረጅ የሚለውን ትርጓሜ ከአወቅን ማለት ነው፣ መኻሪጀል ሑሩፍ ወይም ደግሞ የፊደላት መውጫ ስንት ናቸው? እንደሚታወቀው የአረበኛ ፊደላት 29 መሆናቸውን እናውቃለን። 29 የአረበኛ ፊደላቶች ናቸው። እንደተነጋገርነው ከአሁን በፊት 29ኛዋ ፊደል አሊፍ ነች ብለናል። ይቺ አሊፍ ደግሞ ከሌላው ፊደል የምትለየው ማንኛውንም ሐረካ ወይም ደግሞ አናባቢ ስለማትቀበልና የራሷ የሆነ አንድ መስፈርት ብቻ ስለሆነ ያላት ከ29ኙ ፊደል እየተናገርን ያለነው 28 ነው የምንለው ማለት ነው። ነገር ግን ወደ መኻሪጀል ሑሩፍ በምንመጣበት ጊዜ አሊፍም ከነዚህ ከ29ኞቹ ፊደል ተደርጋን የምንመለከተው ማለት ነው። ስለዚህ በመኽረጅ ስንት ፊደል ነው የሚሆኑ ማለት ነው? አጠቃላይ 29 ፊደላቶች ናቸው። 28 እያለን የምንናገረው አሊፍን ከፊደላት ውጭ ስለምናደርጋት ነው ማለት ነው። ጠይብ፣ የአረበኛ ፊደል 29 መሆኑን ካወቀን መኻሪጀል ሑሩፍ የሁሉም 29 መውጫ መኖሩን ሁላችንም ጋር የሚታወቅ ነገር ነው። ያ ማለት ምንድን ነው? 29 ፊደል ካለ የአረበኛ ፊደላት አልመፍሩድ እያንዳንዱ ፊደል መውጫ ሊኖረው ይገባል። ወይም ደግሞ ስለዚህ የምንለው ምንድን ነው? 29 መውጫ ቦታ አለ ነበር የምንለው። ነገር ግን ያ ሳይሆን እነዚህ 29 ፊደላቶች አንድ አይነት የሆነ መውጫ ቦታ ያላቸው ፊደላቶችን በውስጡ እናገኛለን። ምናልባትም ሁለት ፊደላት ወይም ሶስት ፊደላት ወይም ከዚያ በላይ ሊሆን ይችላል። አንድ የሆነ መውጫ ቦታ ይዘው የምናገኝበት አጋጣሚ አለ። እናም ያንን በመመርኮዝ የአረበኛ ፊደላት መውጫ ቦታቸውን በተመለከተ እያንዳንዱ የቁርአን ሼክ የሚባሉት ማለት ነው፣ ሼኹል ቁርአን፣ እነሱ ምን አድርጓል? የተጅዊድ ምሁራኖች ማለት ነው፣ የራሳቸውን የሆነ ራእይ ያስቀምጣሉ ወይም ደግሞ የራሳቸውን የሆነ ይህ መኽረጅ የሚሉትን ያስቀምጣሉ ማለት የመውጫ ቦታ ብዛታቸውን በተመለከተ። አሁን ላይ የምንማረው ኢንሻአላህ የኢብን ጀዘሪ ረሕመቱላሂ ዐለይሂ የእሳቸውን አባባልን በተመለከተ ነው። የሚሉት መኻሪጁ ልሑሩፊ 17 ዐለ ለዚ የኽታሩሁ መን እኽተበር ይላል። የአረበኛ ፊደላት 17 ወይም ደግሞ 17 መውጫ መሆናቸውን ነው የሚናገሩት በአባባላቸው ላይ ማለት ነው። 17 ያሉት ግን ከነሱ በፊት ያሉት የተጅዊድ ምሁራኖች 10ም ያሉ አሉ፣ እንደዚሁም ደግሞ 16ም ያሉ አሉ።
10 የሚያሉ አሉ፣ 16 የሚያሉ አሉ። እሳቸው ስንት ነው ያደረጉት? 17 ነው ያደረጉት። ጠይብ፣ 10 የሚሉት ሼኽ በጣም እውቅ ሼኽ ናቸው። በፊት ላይ የሚታወቁ ኸሊል ብን አሕመድ አልፈራሂዲ ይባላሉ። እሳቸው መኻሪጅ አልሑሩፍን የነዚህን የ29 ፊደላት መውጫ ቦታ ስንትን ያደረጓቸው? 10 መውጫ ቦታ ብለው አስቀምጠዋል። የእሳቸው ደረሳ የሆኑ ደግሞ ሲቦይህ ማለት ነው። እሳቸው ደግሞ 16 መኽረጅ አድርገውታል ማለት ነው። ታዲያም ሙሐመድ ብን ጀዘሪ ረሕመቱላሂ ዐለይሂ እሳቸው ደግሞ ምን አደረጉ? የሁለቱንም አውጣጡና ምን አደረጉት ማለት ነው? የእነሱን አውጣተው ጥንቅር አደረጉና 17 መኽረጅ አደረጉት ማለት ነው። የሲቦይህ 16ቱ መኽረጅ እንዳለ ሆኖ እንደሚታወቀው ኢንሻአላህ ወደፊት የምንደርስበት ይሆናል። ከመኽረጆቹ ወይም ደግሞ ከመውጫ ቦታዎቹ ውስጥ አንደኛው አልጀውፍ ወይም ደግሞ የአፍና የጉሮሮ ባዶ ቦታ የሚለው አንዱ ይገኝበታል ከመኽረጆቹ ውስጥ ማለት ነው። እናም ይህ መኽረጅ ጀውፍ የሚባለው ማለት ነው በኸሊል ብን አሕመድ አልፈራሂዲ የሚገኝ ሆኖ በሲቦያ ደግሞ የሚገኝ አይደለም፣ የሌለ ነው። ምን ያደረጉ ኸሊል ሸስሙ ሼክ ሙሐመድ ኢብን ጀዘሪ ረሕመቱላሂ ዐለይህ ሽስሞ ከኸሊል ብን አሕመድ አልፈራሂዲ ይህንን አልጆፍ የሚለውን በመውሰድ 16ቱ እንዳለ ሆኖ ተጨማሪ ምን አደረጉ? አንድ አደረጉና 17 አደረጉት ማለት ነው። ስለዚህ የመዝሀብ ሲቦያ የእነሱን ኢንሻአላህ አሁን ወደፊት የምንመለከተው ይሆናል ማለት ነው። ስለዚህ አጠቃላይ አሁን ባለንበት አብዛኛው ሰው እየተጠቀመበት ያለውና አብዛኛው ሰው እየተሰራራበት ያለው ማንን ነው ማለት ነው? ይህ 17 የሚለውን የኢብኑ ጀዘሪ ረሕመቱላሂ ዐለይህ አባባል የሆነውን ነው ማለት ነው። ስለዚህ የአረበኛ የነዚህ ፊደላት መውጫ ቦታ ብዛታቸው ስንት ነው ብንባል አጠቃላይ ስንት ነው የሚሆኑት ማለት ነው? 17 ናቸው የሚሉትን ነው ይዘን የምንሄደው ማለት ነው። ስለዚህ የአረበኛ ፊደላት መውጫ ቦታቸው ወይም ደግሞ መኽረጃቸው ስንት ናቸው ማለት ነው? 17 ናቸው። እንግዲህ እያንዳንዱ እነዚህን 17ቱን መውጫ ቦታ ካወቅን እያንዳንዱን መውጫ ቦታቸውን ለየን ማለት ነው። ማለትም የ29ኙን የአረበኛ ፊደላት ሁሉ ምን አደረግን ማለት ነው? አወቅናቸው፣ ለየናቸው ማለት ነው። ስለዚህ እነዚህን መኽረጆች ወይም 17ቱን መውጫ ቦታዎች እያንዳንዳቸውን ልናውቅ ይገባል። በእነዚህ መኽረጆች ደግሞ እነማን ፊደላት እንደሚወጡም ጭምር ልናውቅ ይገባል ማለት ነው። ከነዚህ ከ17ቱ መውጫ ቦታዎች ማለት ነው፣ እንደሚታወቀው 17ቱን መውጫ ቦታዎች እያንዳንዱ 1፣ 2፣ 3፣ 4 እያልን ብንዘረዝራቸው ምናልባት ለመያዝ አመች ስላል አይደለ ምን አደረጉ? 17ቱን የምን የሚገኝ ጠቀል ብሎ የሚገኙበትን ዋና ዋና መኽረጅ ወይም ደግሞ መኽረጅ ረኢስ ብለው ያመጡታል ማለት ነው። ወይም መኽረጅ ዓማ ብለው የአጠቃላይ የሆነ መውጫ ቦታ ብለው አምስቱን ዋና ዋናዎችን አውጥተዋቸዋል። ከነሱም ውስጥ ማለት ነው አንደኛው ምን ይገኝበታል? አልጆፍ ነው። አንደኛው አልጆፍ ይገኝበታል። አንደኛው አልጆፍ ነው። ሁለተኛው አልሐልቅ ነው። ሁለተኛው አልሐልቅ ነው። አልሐልቅ። ሶስተኛው አልሊሳን፣ ሶስተኛው አልሊሳን ፈም ይሉታል። ይሄንን አልፈም ማለት ነው። ፈም ብለው ያመጡታል። ለምን? በሊሳን ውስጥ የሚወጡ ሊሳን ብቻውን ስለማይሰራ የላይኛው ላንቃ ጋራ፣ ጥርስ ጋራ፣ በአጠቃላይ ብዙ ቦታዎች ስለሚጠቀም ምላስ ብቻውን ስለማያመጣ ሽስሙ ፈም ብለው ያመጡታል። ወይም ደግሞ አፍ ብለው ይህንን በሊሳን ምትክ ያመጡታል። እኛ ሊሳን ብንለውም ችግር የለውም ማለት ነው። አራተኛው መውጫ ቦታ ደግሞ አሸፈታን ነው። አሸፈታን ሁለት ከንፈሮች ማለት ነው። አሸፈታን፣ አሸፈታን። አምስተኛ መውጫ ቦታ ደግሞ አምስተኛ መውጫ ቦታ አልኸይሹም፣ አልኸይሹም፣ አልኸይሹም። እነኚህ አምስቱ የ17ቱ መውጫ ቦታዎች ናቸው ማለት ነው። የ17ቱ መውጫ ቦታዎች ናቸው። እነዚህ አምስቱ ምንድናቸው? ዋና ዋና መውጫ የምንላቸው ናቸው ማለት ነው። አንደኛው አልጀውፍ ማለት ነው። አልጀውፍ ማለት የአፋችንና የጉሮሯችን ባዶ ቦታ፣ ይህ ክፍት ቦታ ማለት ነው። ምንም ሰውነታችን ነጋ ሳይቆራኝ የሚገኘው ክፍት ቦታ ወይም ሀዋ ይህ ትንፋሻችን የሚተላለፍበት ባዶ ቦታው ማለት ነው። እሱ ጀውፍ ይባላል።
አልሐልቅ ነው። ሐልቅ ማለት ጉሮሮ ማለት ነው። በጉሮሮም እንደዚሁ የሚወጡ ፊደላቶች አሉ። ሊሳን ምላስ ነው ሶስተኛው። አራተኛ አሸፈታን ሁለቱ ከንፈሮች፣ በሁለት ከንፈሮችም የሚወጣ ፊደል አለ። አልኸይሹም ኮሽኮሾ ነው። እሱም ደግሞ በኮሽኮሾ የሚወጣ እናገኛለን ማለት ነው። ስለዚህ አጠቃላይ ስንት ሆኑ ማለት ነው? አምስት ሆኑ ማለት ነው። በእነኚህ አምስቱ መውጫ ቦታዎች፣ በአጠቃላይ መውጫ ቦታዎች ማለት ነው፣ 17ቱን መውጫ ቦታ ወይም ደግሞ 17ቱን መኽረጆች ተጠቃለው እናገኛለን ማለት ነው። በእነኚህ በአምስቱ ዋና ዋና መውጫዎች ማለት ነው። بإذن الله تعالى በሚቀጥለው አልጀውፍ የሚለውን ወይም ደግሞ የመጀመሪያውን የአፍና የጉሮሮ ባዶ ቦታ የሚለውን እንወስድና በእነዚህ በጆፍ የሚወጡ ፊደላቶችን በተመለከተ የምናይ ይሆናል ማለት ነው። ዛሬ እንግዲህ ምን ምን ተገነዘብን ቢባል መኽረጅ ማለት ምን ማለት እንደሆነና እንደዚሁ የፊደላት መውጫ በተጅዊድ ምሁራኖች ዘንድ ብዙ የተባለ ሲሆን ከነዚህም ውስጥ የምንይዘው የኢማም ኢብን ጀዘሪ ረሕመቱላሂ አለይህ እሳቸውን አባባል የሆነውን 17 መውጫ ቦታ መኖራቸውን እንዲሁም ደግሞ 17ቱን መውጫ ቦታዎች በአምስት ዋና ዋና መውጫ ቦታዎች እንደሚጠቃለሉ የተማርንበት ሁኔታ ነው ያለው ማለት ነው። ኢንሻአላህ በሚቀጥለው ከአምስቱ ዋና ዋና መውጫ ቦታዎች የመጀመሪያውን አልጆፍ የሚለውን የምንመለከት ይሆናል። ሁላችሁም ኢንሻአላህ ለመከታተል ሞክሩ። ላልደረሳቸው ለማድረስ እንጣር ኢንሻአላህ share አድርጉት። ጀዛኩሙላሁ ኸይረን። በሚቀጥለው አላህ ሱብሓነሁ ወተዓላ አፊያ ሰጥቶን የምንገናኝ ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك። والسلام عليكم ورحمة الله وبركاته።